ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? የተወደዳችሁ አድማጭ ተመልካቾች በያላችሁበት ሰላም ይድረሳችሁ እላለሁ። ዛሬ እስራኤል በመጽሐፍ ቅዱስ ትንቢት በሚለው ሶስተኛ ክፍለ ጊዜያችን ላይ ደርሰናል። ባለፉት ሁለት ተከታታይ ክፍለ ጊዜያት ባላችሁ ጥያቄ ዙሪያ እንዲሁም አስተያየት በዩቲዩብ ቻናል ወይም በተለያየ መንገድ ወደ እኛ መልእክትን ያደረሳችሁ ጥያቄ አስተያየት የሰጣችሁ ሁሉ እግዚአብሔር ይባርካችሁ እላለሁ። መጽሐፍ ቅዱስን በጋራ በምናጠናበት ጊዜ እናንተ ደግሞ ከሁሉ በላይ በግል በምታጠኑበት ጊዜ ጥያቄዎች እየተመለሱ ይመጣሉ ብዬ አስባለሁ። ስለዚህ በጸሎት እናጥና፣ እንቀጥል። ዛሬም ክፍል 3ን የምንመለከት ይሆናል። እግዚአብሔር እንዲያስተምረን ሁሌ እንደምናደርገው በልማድ ብቻ ሳይሆን ግን ስለሚጠቅመን ደግሞ ማግባብ ስለሆነ ጸሎት አድርገን የዛሬውን ክፍል 3 እንጀምራለን። እንጸልይ። አምላካችንና አባታችን በላይ በሰማይ ያለህ ክብርና ምስጋና የሚገባህ የፍጥረታት ፈጣሪ የነገስታት ንጉስ ልጅህ አንድያ የሆነውን ሰጥተህ ፍቅርህን የገለጥክልን በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ይህንን ፍቅር ሁልጊዜ በየቀኑ በመቀበል ራስን በመካድ ሕይወት መኖር እንድንችል ልጅ በዚህ ምድር ላይ እንደተመላለሰ እንድንመላለስ መንፈስ ቅዱስን እንድትሰጠን በምትመክረን በምታስተምረን ዛሬም እንኳን በምትገልጥልን እውነት መመላለስ እንድንችል ይህንን የሚያደምጡ ሁሉ ሰላም እንዲሆንላቸው ከአንተ ጋር መስማማት እንዲችሉ ጌታ ሆይ እንድትረዳን ሁላችንንም እጸልያለሁ። አሁንም ይህንን ክፍለ ጊዜ አንተ ተረከብ፣ እስከ መጨረሻው ከኛ ጋር ሁን። በጌታችን በኢየሱስ ክርስቶስ ስም አሜን። የዛሬውን ክፍል 3 በምንጀምርበት ጊዜ የምንመለከተው የመጀመሪያው የኢሳይያስ ትንቢት ምዕራፍ 4 ቁጥር 1 ላይ ያለው ይሆናል። እንዲህ ይላል፣ በዚያም ቀን ሰባት ሴቶች የገዛ እንጀራችንን እንበላለን፣ የገዛ ልብሳችንንም እንለብሳለን፣ ስምህ ብቻ በእኛ ላይ ይጠራ፣ መሰደባችንንም አርቅ ብለው አንዱን ወንድ ይይዙታል። ይህንን ጥቅስ በምንመለከትበት ጊዜ ኢሳይያስ ምን እያለን ነው? እንግዲህ ሴት በመጽሐፍ ቅዱስ በተለይ በትንቢት ውስጥ ቤተክርስቲያንን እንደምትወክል ግልጽና አጭር ነው። ይሄ በርካታ ቦታ ተገልጧል። አምላክ እስራኤልን አስቀድሞ ሕዝቡን፣ ከዛም በአዲስ ኪዳን ደግሞ ቤተክርስቲያኑን በሚስት መስሎ በባልና በሚስት መካከል ያለው ሚስጥር ሐዋርያው ጳውሎስ በኤፌሶን ምዕራፍ 5 ላይ እንደሚናገረው በእግዚአብሔርና በሕዝቡ በክርስቶስና በቤተክርስቲያን መካከል ያለውን ግንኙነት ለመግለጽ እንደሚጠቀም እንመለከታለን። እና እዚህ ጋር ሰባት ሴቶች ናቸው ያሉት። ምንድን ነው የሚሉት? የገዛ እንጀራችንን እንበላለን፣ የገዛ ልብሳችንንም እንለብሳለን፣ ብቻ ወይም ስም ብቻ በእኛ ላይ ምን ይበል ይጠራ፣ ስም ብቻ ይኑረን የሚል መሰደባችንን አርቅ ብለው አንዱን ወንድ ይይዙታል። ይህንን ጥቅስ ለምንድን ነው የምንመለከተው ብለን ስናይ ዛሬ የእግዚአብሔርን ቃል መሰረት ያላደረገ፣ መታዘዝን ያላካተተ ሃይማኖትና ክርስትና በግለሰብም ሆነ በአገር ደረጃ ፍጻሜ ውድመት ነው፣ ጥፋት ነው። ስም ብቻ ይዘሃል ሞተሃልም የሚለው የራእይ መጽሐፍ ቃልም ደግሞ በዚህ ውስጥ ትዝ ይለናል። ይሄ እንግዲህ ምንድን ነው? ይህ የራስን እንጀራ እየበሉ የራስን ልብስ እየለበሱ ሃይማኖት ስምን ብቻ ይዞ ለመቀጠል የሚደረግ ሙከራ ዛሬም አለ ወገኖች፣ ዛሬም አለ። አይሁዳዊ ነኝ የሚል ሁሉ አይሁዳዊ አይደለም። እስራኤላዊ ነኝ የሚል ሁሉ እስራኤላዊ አይደለም። ክርስቲያን ነኝ የሚል ሁሉ ክርስቲያን አይደለም። ምንድን ነው በዚህ ስፍራ የምንመለከተው? ኢሳይያስ 29:13 ይህንን ያብራራል። ኢሳይያስ 29:13 ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባል፣ በከንፈሮቹ ያከብረኛል፣ ልቡ ግን ከእኔ የራቀ ነውና በሰዎች ስርዓትና ትምህርት ብቻ ምን ይለኛል? ይፈራኛል። አምላክን መፍራት በመታዘዝ ነው። እግዚአብሔርን ፍሩ ክብርን ስጡ የሚለው የራእይ ምዕራፍ 14 ቁጥር 6 መልእክትም ይሄ ነው። የአምላክን ሕግ በመታዘዝ መመላለስ የእግዚአብሔርን መፍራት እንደሆነ መጽሐፍ ቅዱስ ያስተምረናል። ማቴዎስ 15:7 ላይ ይህንን የኢሳይያስ 29:13 ጌታችን ኢየሱስ ተቀብሎ እንዲህ ይላል፣ እናንተ ግብዞች ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው፣ የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልከኛል ብሎ በእውነት ትንቢት ተናገረ ይላል። ስለዚህ የገዛ ትምህርታችንን የገዛ ሕጋችንን የሰዋዊ የሆነውን ስነ መለኮት እየተከተልን ስምህ ብቻ እግዚአብሔር የሚለው ስም፣ ክርስቶስ የሚለው፣ ክርስትና የሚለው ስም ብቻ በእኛ ላይ ይሁን፣ የእግዚአብሔርን ቃል ግን የእግዚአብሔርን ሕግ ምን አንልም አንፈልግም የሚለው አመለካከት ተንሰራፍቶ ይገኛል። ይሄ ምክንያቱም የገዛ እንጀራችንን እንበላለን፣ ልብሳችንን እንለብሳለን የሚለውን ትርጉም እንመልከት። በኢሳይያስ 61:10 ላይ እግዚአብሔር ቃል ሲናገር ኢሳይያስ 61:10 አክሊልን እንደለበሰ ሙሽራ በጌጥ ሽልማቷም እንዳጌጠች ሙሽራ የማዳንን ልብስ አልብሶኛል፣ የጽድቅን መጎናጸፊያ ደርቦልኛል። በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች። እንግዲህ ልብስ ጽድቅን ይወክላል። እንጀራ የሚለው ደግሞ የእግዚአብሔርን ቃል ይወክላል። የእግዚአብሔርን ቃል ሳይሆን የሰውን ትምህርት፣ የእግዚአብሔርን ጽድቅ ሳይሆን የራስን ጽድቅ። ያ ማለት ምንድን ነው? የሰውን የእጅ ስራ ለመዳን የሚደረግ ሰዋዊ የሆነን መንገድ እየተከተሉ ስም ብቻ በእኛ ሊጠራ የሚለው አደገኛ እንደሆነ ይሄ ራሳችን እንድንፈትሽ ዛሬ እስራኤልንም ኢትዮጵያንም ማንንም ስንመለከት የትኛውንም ሃይማኖት በዚህ ቃል መነጽር መሰረት ማየት እንዳለብን ቃሉ ያስተምረናል ለማለት ነው። ብቻ የተባረከ ሀገር እንባል፣ ቅድስት ሀገር እንባል፣ የተመረቀ የተመረጠ እንባል፣ የራሳችንን ሕግ እንኖራለን፣ የራሳችን ቃል እሱ አይሰራም ወገኖች። ተስፋ ያላቸው ህዝቦች እንባል፣ ወራሾች ክርስቲያኖች እንባል፣ ስም ብቻ ይጠራ። ይሄ ቃሉ ራሱ የሚቃወመው እንደሆነ እንመለከታለን። እንግዲህ እስራኤል የአንዱ ባህሪ ይሄ እንደሆነ ስናይ ዘካርያስ 8:20 ላይ ደግሞ ሌላ መንገድ ወይም በሌላ መነጽር ይህንን እንድንረዳ የሚያደርግ ቃል እናያለን። ዘካርያስ 8:20 እንዲህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በብዙ ከተሞች የሚቀመጡ አሕዛብ ገና ይመጣሉ፣ በአንዲትም ከተማ የሚኖሩ ሰዎች እግዚአብሔርን እንለምን ዘንድ የሰራዊትንም ጌታ እግዚአብሔር እንፈልግ ዘንድ። አያችሁ፣ እዛ ጋር ኢሳይያስ ላይ ስም ብቻ በእኛ ላይ ይጠራ ነው። እዚህኛው ላይ ግን እግዚአብሔርን እንፈልግ ነው። እንሂድ ይላሉ። ኑ እንሂድ፣ እኔም እሄዳለሁ እያሉ ወደ ሌላ ከተማ ይሄዳሉ። ብዙ ወገኖችና ኃይለኞች አሕዛብ በኢየሩሳሌም የሰራዊትን ጌታ እግዚአብሔርን ይፈልጉ ዘንድ እግዚአብሔርንም ይለምኑ ዘንድ ይመጣሉ። ወዴት? ወደ ኢየሩሳሌም። ይሄ እንግዲህ ለእስራኤል የተሰጠ አንዱ ተስፋ ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በዚያ ዘመን ከአሕዛብ ቋንቋ ሁሉ 10 ሰዎች የአንዱን አይሁዳዊ ሰው ልብስ ዘርፍ ይዘው እግዚአብሔር ከእናንተ ጋር እንዳለ ሰምተናልና ከእናንተ ጋር እንሄድ ይላሉ። የእነዚህ ሰዎችና ኢሳይያስ ምዕራፍ 4 ላይ ያየናቸው ሴቶች ልዩነቱ ምንድን ነው? በዛ ስም ብቻ ይጠራ ነው። በእኛ ላይ የገዛ ልብሳችንን እንለብሳለን፣ የገዛ እንጀራችንን እንበላለን። እዚህ ላይ ግን እግዚአብሔርን እንፈልጋለን፣ ማወቅ እንፈልጋለን። የእኛን ነገር አይደለም የምንፈልገው፣ የእኛን ነገር አይደለም መኖር የምንሻው። ከእናንተ ጋር እግዚአብሔር እንዳለ ሰምተናል እያሉ ይመጣሉ የሚል ለእስራኤል የተሰጠ የተስፋ ቃል፣ ነገር ግን ዛሬ በቤተ ክርስቲያን የሚፈጸም እንደሆነ እንመለከታለን። ከመግቢያው ይህንን በደንብ በሚቀጥሉት ማብራሪያዎች እናያለን። ኢሳይያስ 60 ሌላ ደግሞ ለእስራኤል ተሰጥቶ የነበረ ቃል ኪዳን በቅድመ ሁኔታ ላይ የተመሰረተ እጅግ ውብ የሆነ በግርማ የተሞላ ነገር ግን ያልተፈጸመ በቤተ ክርስቲያን የሚፈጸም ቃል ኪዳን እንደሆነ እናያለን። ኢሳይያስ 60 ቁጥር 1 ብርሃንሽ ወጥቷልና መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ፣ እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸዳል ምን ይላሉ? ይመጣሉ። ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? መጽሐፍ ቅዱስ ወንጌልን ስናነብ እኔ የዓለም ብርሃን ነኝ አለ። ከዛ በኋላ ከትንሽ ጊዜ ቆይታ በኋላ ምን አለ? እናንተ የዓለም ብርሃን ናችሁ፣ እንደውም በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ፊት ሁሉ ምን ይበል? ይብራ። ይሄ ለቤተ ክርስቲያን የተሰጠ እውነት እንደሆነ ግልጽ ነው። ጥንት ለእስራኤል ተሰጥቶ ነበር። በእስራኤል ውስጥ ግን የሚበራ የክርስቶስ ብርሃን አሁን እንደሌለ እናያለን። ዛሬም እስራኤል ተብሎ በተቀመጠው አገር ውስጥ ማለት ነው። ያንን እያየን አይደለም። ያ እንዴት መጣ? በሚቀጥለው ክፍል የምንመለከተው ነው። እንደ እግዚአብሔር ቃል የተቋቋመ መንግስት ነው ወይ? የእግዚአብሔር ትንቢት ይመለከተዋል ወይ? መጽሐፍ ቅዱስ ስለዛ የተናገረ እግዚአብሔር ዛሬ ለጠቅላላው ዓለም የሚናገረው ቃል አለ። ለእያንዳንዱ ግለሰብ ደግሞ አምላክ በተለየ ሁኔታ የምሕረትን ደጅ ከፍቶ ማንንም ሳያዳላ እየተጠባበቀ ያለበት ሁኔታ አለ። ይህንን በሰፊው በሚቀጥሉት ትምህርቶች እንመለከታለን። ሌላው በዘጸአት 19:5 ላይ እንግዲህ እነዚህ ቅድም ያየናቸው ትንቢቶች ሁሉ ለእስራኤል የተሰጡ ነገር ግን ያልተፈጸሙ ወደፊት ግን በቤተክርስቲያን አማካኝነት ሊፈጸሙ ያሉ ናቸው። ምን ላይ የተመሰረተ ነው? ይህ ሁሉ ቃል ኪዳኑን ወይም በቃል ኪዳን ውስጥ ያለውን ሕግ በመታዘዝ የሚፈጸም ነው። ዘጸአት 19:5 አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና አሕዛብ ሁሉ ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ እያለ ይናገራል። እንግዲህ እነዚህን በኢሳይያስም ሆነ በዘካርያስ በተለያየ ስፍራ የምናገኛቸው ለእስራኤል የተሰጡ ቃል ኪዳኖች ነገር ግን ያልተፈጸሙ ወደፊት ደግሞ በቤተ ክርስቲያን አማካኝነት እንደሚፈጸሙ በአዲስ ኪዳን ውስጥ ክርስቶስ ራሱ በሚመሰርታት ቤተ ክርስቲያን ውስጥ እንደሚፈጸሙ እናያለን። ለምንድን ነው በእስራኤል ውስጥ ያልተፈጸመው ስንል እስራኤል ባለፈው በተለይ በክፍል 2 እንዳየነው በተከታታይ በአመፅ ወይም በኃጢአት ከመጽናት የተነሳ ምርኮ ውስጥ ገብታ እንደወደመች ቃሉ ስለሚያስተምር ነው። በዛ ሊሳካ አልቻለም። በጣም የሚያሳዝነው እንግዲህ እጅግ በጣም በምድር ላይ ለማንም ሕዝብ ያልተሰጠ እድል ቃል ኪዳን ቢሰጥ ምላሹ ግን አመፅና አምላክን ለመወከል የማይገባ ሆኖ መገኘት ነው። ይህንን እኔ ነኝ የምናገረው ወይስ ቃሉ ይናገራል? ኢሳይያስ 5 ላይ ከቁጥር 1 እስከ 7 ያለው በተለይ ይህንን ፈጽሞ የሚያስረዳ ነው። እንዲህ ይላል፣ አሁን ስለ ወዳጄና ስለ ወይን ቦታ ለወዳጄ ቅኔ እቀኛለሁ። እንግዲህ ይህንን እውነታ በቅኔ መልክ አምላክ ሲገልጥ እናያለን በነቢዩ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው፣ በዙሪያው ቆፈረ፣ ድንጋዮችንም ለቅሞ አወጣ፣ ምርጥ የሆነውንም አረግ ተከለበት፣ በመካከሉም ግንብ ሰራ፣ ደግሞም የመጥመቂያ ጉድጓድ ማሰበት። ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ኮምጣጣ ፍሬ አፈራ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይኑ ቦታዬ መካከል እስኪ ፍረዱ። እንግዲህ ወገኖች ዛሬ እና እኛም እስቲ እንፍረድ። በኢሳይያስ ምዕራፍ 1 ቁጥር 8 እንደምናየውም ኑ እስቲ እንዋቀስ ይላል እግዚአብሔር። እስቲ ፍረዱ። ወደ ምክሩ ወደ ፍርዱ እግዚአብሔር ያስገባናል። ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ወይንን ያፈራል ብዬ ስተማመን ስለምን ኮምጣጣ ፍሬ አፈራ? አሁንም በወይኔ ላይ የማደርገውን እነግራችኋለሁ። አጥሩን እነቅላለሁ። እንግዲህ አጥር ማለት በዙሪያ የተቀመጠ ጥበቃ ነው። ለማሰማሪያም ይሆናል። በእግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ይላል። ያንን ጥበቃውን እግዚአብሔር ሲያነሳ ነው የምናየው። ለማሰማሪያም ይሆናል። ቅጥሩንም አፈርሳለሁ፣ ለመራገጫም ይሆናል። ባድማ አደርገዋለሁ፣ አይቆረጥም፣ አይኮተኮትም። ኩርንችትና እሾህ ይበቅልበታል። ዝናብንም እንዳያዘንቡበት ደመናዎችን አዛለሁ። የሰራዊት ጌታ እግዚአብሔር ወይን ቦታ እርሱ የእስራኤል ቤት ነው፣ የደስታውም አትክልት የይሁዳ ሰዎች ናቸው። ፍርድን ተስፋ ያደርግ ነበር፣ እነሆም ደም መፋሰስ ሆነ። ጽድቅንም ይተማመን ነበረ፣ እነሆም ጩኸት ሆነ። እንግዲህ ይሄ ስለ እስራኤል የተነገረ በጣም ግልጽ ከጥያቄ ውጭ የሚሆን ነው። ምክንያቱም እግዚአብሔር ባድማ አድርጎታል። አይቆረጥም፣ አይኮተኮትም። ኩርንችትና እሾህ ነው የሚበቅልበት። የጽድቅን ፍሬ ማፍራት አልቻለም። ከዛ በኋላ ዝናብም እንዳይዘንብ በሰማያዊ በረከት እንዳይመጣ አዛለው ይላል። ለማሰማሪያ እንደሆነ ለመራገጫ እንደሆነ በምርኮ እንደወደቀ እንመለከታለን። ይሄ እንዴት ተፈጸመ ብለን ስናይ እንግዲህ ከክርስቶስ ልደት በፊት በ8ኛው መቶ ክፍለ ዘመን በ720 ዓመተ ዓለም አካባቢ ሰሜናዊ ወይም 10ሩ የእስራኤል ነገድ በአሦራውያን ተማረከ። ከዛም በኋላ 10ሩ ጎሳ በዓለም ዙሪያ በመበተን ከሌሎች ጋር በመቀላቀል ወደኋላ ተኪዶ እከሌ የሮቤል ነው፣ እከሌ የጋድ ነገድ ዝርያ ነው፣ እከሌ የንፍታሌም፣ ያኛው የዛብሎን ወይም የምናሴ ወይም የዮሴፍ ነው የማንልበት ደረጃ ያንን ማለት እስከማይቻል ድረስ በታሪክ ውስጥ ጠፍቶ ተቀላቅሎና እንመለከታለን። ቋንቋውን ብቻ የሚናገሩ ከ12ቱ ነገድ ይሄ ነው የምንላቸው አይሁድ ከአብርሃም በስጋ የመጡትን ማግኘት እስከማይቻል ድረስ እንደሆነ ነው። ስለዚህ ነው በአካላዊ እስራኤል እግዚአብሔር ማድረግ ያልቻለውን ከእስራኤል አለመታዘዝ የተነሳ በመንፈሳዊ እስራኤል በክርስቶስ ኢየሱስ አምነው ከአብርሃም የእምነት የተስፋ ልጆች ሆነው የሚወለዱትን አምላክ ዓላማውን ተልእኮን ለመፈጸም እንደመረጠ እንመለከታለን። እንግዲህ ከአምላክ መንገድ መውጣቱ የታችኛው የደቡብ የእስራኤል መንግስት ምን አደረገ? የላይኛውን ተመለከትን። በኤርሚያስ እንደተተነበየው ኢየሩሳሌምና መቅደሱ በናቡከደነጾር በ586 ዓመተ ምህረት እንግዲህ ይሄ የኢየሩሳሌም የታችኛው የይሁዳ መጥፋት የላይኛው የእስራኤል መንግስት ከጠፋ almost ከ100 ዓመት በኋላ የሆነ ነው። 586 ዓመተ ዓለም ላይ ተቃጠለ መቅደሱ። ከዛም ለ70 ዓመታት የመቅደሱ ዕቃ እስራኤላውያንም ህዝቡም ተማርኮ ወደ ባቢሎን ሄደው ከነአን ምድር እንዲኖሩ ማን ነው ከከነአን ምድር ተፈናቅለው በዚህ በኢየሩሳሌም ሰሜናዊው ዛሬ ኢራቅ በምንለው ባቢሎን ውስጥ ተማርከው እንዲኖሩ ሆኗል። እንግዲህ ከ70 ዓመት ምርኮ በኋላ እግዚአብሔር ከእስራኤል ጋር የገባውን ቃል ኪዳን እንደገና አድሶ በአገልጋዮቹ ነቢያት ማለት በሐጌ፣ በዘካርያስ፣ በሚልኪያስ አማካኝነት አሁንም ህዝቡ ለእግዚአብሔር ታማኝ እስከሆነ ድረስ እርሱ አስቀድሞ የገባውን ቃል ኪዳን እንደሚፈጽም አስታውሶ ህዝቡን ወደ ቃል ኪዳን ምድር አምጥቶ አስፍሮ ነበረ። ትዝ ካላችሁ እነ ነህሚያ፣ እነ እዝራ አስቀድሞ ያ ጸሐፊው፣ ከዛ በኋላ እነ ዘሩባቤል ታላቁ ካህን ኢያሱ፣ እነዚህ መጥተው ህዝቡን በማስተማር መቅደሱን በማገልገል እንደገና በማደስ የፈረሰውን ቅጥር በማሰራት አምላክ ከ70 ዓመት በኋላ እንደገና እድል የሰጠው ህዝብ እንደነበረ እንመለከታለን።
እንግዲህ ኢሳይያስ 14 ይህንን አስቀድሞ ተንብዮአል። እስራኤል እንደሚመለስ ከ70 ዓመት ምርኮ በኋላ እግዚአብሔርም ያዕቆብን ይምረዋል፣ እስራኤልም ደግሞ ይመርጠዋል፣ በአገራቸውም ያኖራቸዋል፣ መጻተኛም ከእርሱ ጋር ይተባበራል፣ ከያዕቆብም ቤት ጋር ይጣበቃል። አሕዛብም ይዘው ወደ ስፍራቸው ያመጧቸዋል። የእስራኤልን ቤት በእግዚአብሔር ምድር እንደ ሎሌዎችና እንደ ገረዶች አድርገው ይገዟቸዋል። የማረኳቸውን ይማርካሉ፣ አስጨናቂዎችንም ይገዛሉ ይላል። ይህስ በከፊል በተወሰነ መንገድ ተፈጽሟል። ኢሳይያስ 27 ቁጥር 12 እንመልከት። በዚያን ቀን እንዲህ ይሆናል፣ እግዚአብሔር ከወንዝ ፈሳሽ ጀምሮ እስከ ግብፅ ወንዝ ድረስ እህሉን ይወቃል። እናንተም የእስራኤል ልጆች ሆይ አንድ በአንድ ትሰበሰባላችሁ። በዚያ ቀን እንዲህ ይሆናል፣ ታላቅ መለከት ይነፋል፣ በአሦርም የጠፉ በግብፅ ምድርም የተሰደዱ ይመጣሉ፣ በተቀደሰው ተራራ በኢየሩሳሌም ለእግዚአብሔር ይሰግዳሉ ይላል። በተለይ በተለይ ኤርሚያስ 16 ከ14 እስከ 15 ሲናገር እንዲህ ይላል፣ ስለዚህ እነሆ የእስራኤልን ልጆች ከግብፅ ምድር ያወጣ ሕያው እግዚአብሔርን ዳግመኛ የማይባልበት ዘመን ይመጣል ይላል እግዚአብሔር። ነገር ግን የእስራኤልን ልጆች ከሰሜን ምድር ካሳደዳቸው ምድር ሁሉ ያወጣ ሕያው እግዚአብሔርን ይባላል። የሰሜን ምድር ያሳደዳቸው የት ነው? ባቢሎን ምርኮ ነበረ። ከዛ መለሳቸው ማለት ነው። እኔም ለአባቶቻቸው ወደ ሰጧት ወደ ምድራቸው መልሳቸዋለሁ። እግዚአብሔር እንዲህ ይላልና ኤርሚያስ 29 ቁጥር 10 ነው። 70 ዓመት ባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሀሳብ እኔ ያውቃለሁ። ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። ይሄ ደስ የሚል ነው ወገኖች። ዛሬም ቢሆን እግዚአብሔርን በፍጹም ልቡ የፈለገ ምን ይላል? ያገኘዋል። አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም እሹ፣ ይሄ ምን ይላችኋል? ይጨመርላችኋል። ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁንም እመልሳለሁ፣ ከአሕዛብም ሁሉ ዘንድ እናንተም ካሳደድኩበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር። እናንተንም ለምርኮ ወዳፈለስኩበት ስፍራ ምን እላለሁ? እመልሳችኋለሁ። ይሄ እንግዲህ የተተነበየ የተፈጸመ ነው። እንግዲህ ምንም እንኳን የእስራኤል ሕዝብ ከ70 ዓመት ምርኮ በኋላ ወደ አገራቸው ተመልሰው እንደገና ከፈጣሪ ጋር ቃል ኪዳን ገብተውና መቅደሱን አድሰው መኖር የጀመሩ ቢሆንም እንደ መንግስት ሊቋቋሙ ግን አልቻሉም። ይህንን ሳይችሉ ቀርተው ነው ታሪክ የተጠናቀቀው። በኤርሚያስ ዘመን እንግዲህ ከባቢሎን የ70 ዓመት ምርኮ በፊት ከነበረው የመጨረሻው የይሁዳ ንጉሥ ሴዴቅያስ በኋላ እስራኤል ንጉሥ ኖሯት አያውቅም። እግዚአብሔር እስራኤል ብሎ የሚጠራት በመጽሐፍ ቅዱስ ላይ መንግስት ብሎ የሚጠራት የመጨረሻው ንጉሥ ወይም ጠቅላይ ሚኒስትር በሉት ማን ነው? በዛሬው አጠራር ንጉሥ ሴዴቅያስ ነበር። እስራኤል መጀመሪያ በባቢሎናውያን ስር ወደቀች። ከዛም በፋርስና በሜዶን መንግስት፣ ቀጥሎ በግሪክ፣ በኋላም የእግዚአብሔር ልጅ መሲሁ ኢየሱስ ክርስቶስ እግዚአብሔር ራሱ መለኮት ስጋ ለብሶ ወደ ዓለም በሚመጣበት ጊዜ ከአብ ተልኮ በቅኝ ገዥ ስር ነበረች። በማን በቅኝ ግዛት ውስጥ በሮም የአሕዛብ መንግስት ስር በምርኮ ውስጥ ነበረች። ከ70 ዓመት ምርኮ በኋላ ኢየሩሳሌም መጠገን በአርጤክስስ አዋጁ ከወጣበትና ይህ መሲህ ኢየሱስ ክርስቶስ በ30 ዓመቱ አገልግሎት እስከጀመረበት ጊዜ እንደ መጽሐፍ ቅዱስ መሲህ የሚመጣበት ጊዜ ማለት ነው የነበረው የ483 ዓመታት ጊዜ በዳንኤል ምዕራፍ 9 ከቁጥር 24 ጀምሮ ስናነብ ተተንብዮ እናገኛለን። ይህም በዳንኤል ላይ የተጠቀሰውን እንመልከት። እንግዲህ ጌታችን የመጣበት ጊዜ ከዛ በኋላ የኢየሩሳሌም አስቀድሞ ደግሞ መጠገን ትእዛዝ የወጣበት ወደኋላ ዞር ብለን ስናይ 483 ዓመታት ነው ማለት ነው። እዚህ ላይ ቆም ብለን ግን ዳንኤል ምዕራፍ 9ን ከመመልከታችን በፊት ዛሬ በአይሁድ ወይም በይሁዲነት ሃይማኖት ውስጥ ዳንኤል ምዕራፍ 9 ከ24 እስከ 27 ማንበብ እርግማን ያስከትላል፣ እዛ ውስጥ ያለውንም ጊዜ ማስላት እርግማን ነው ተብሎ ተጽፎ ነው የምናገኘው። እንግዲህ the Jewish Talmud የምንለው ወይም the Jewish Talmudic curse የሚባለው የታልሙድ የእርግማን ቃል ለምንድን ነው በሚያነበው ላይ የእግዚአብሔር ቃል በረከት አዞ እያለ እርግማን ያዘዘው ይሁድነት ስንል ምክንያት አለው። ይሄ እንግዲህ ከቃሉ ከእግዚአብሔር ቃል በተቃራኒ ነው። ሁለተኛ ጴጥሮስ 1:19 ላይ ከዚህ የጸና የትንቢት ቃል አለን ይላል። የጸና የትንቢት ቃል ነው ዳንኤል መጽሐፍ። እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ ከሰሙት ከአብ ድምፅ ወይም ስለ ልጁ ከመሰከሩ ደስ የሚለኝ የምወደው ልጄ ነው ከሚለው ይልቅ አለ ጴጥሮስ የጸና የትንቢት ቃል አለን ብሏል። ኢየሱስ ክርስቶስ ራሱ በማቴዎስ ማነው በዮሐንስ 5:39 ላይ መጽሐፍት ስለማን ይመሰክራሉ? ስለ እኔ ይመሰክራሉ ብሏል። ቃሉን ማንበብ በረከት ነው። በሉቃስ 24 ላይ ሌላም ስፍራ ላይ እንደምናየው ስለ መሲሁ እንደተተነበየ ከእግዚአብሔር ወጥቶ ልጁ ኢየሱስ ክርስቶስ እንደመጣ ይናገራል። ስለዚህ በገላትያ ምዕራፍ 4 ላይ የዘመኑ ፍጻሜ በደረሰ ጊዜ ከእግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን እግዚአብሔር ልጁን ላከ ይላል። የዘመኑ ፍጻሜ ይሄ የዘመኑ ፍጻሜ ወይም የጊዜው ፍጻሜ የተፈጸመው ክርስቶስ በሚመጣበት ጊዜና ይሄ በጆሮአችሁ ተፈጸመ ወይም ዘመኑ ደረሰ ንስሐ ግቡ እያለ በተናገረበት ጊዜ እንደሆነ ቀጥለን እንመለከታለን። አይሁዶች ይህንን እርግማን በዳንኤል ምዕራፍ 9:24 አንባቢ ላይ የተናገሩት ለምንድን ነው? በቀጥታ መሲሁን በግልጽ የሚያሳይ ማስረጃ፣ እሱ ማን እንደሆነ የሚገልጥ ማስረጃ ስለሆነ ትልቅ evidence ነው። ስለዚህ ይህንን ኢየሱስን ስለገደሉት፣ መሲሁን ስለገደሉት ያንን አንብቦ በዚህ ጊዜ መጥቷል መሲህ የሚለውን ማንኛውንም ትምህርት ላለመቀበል በዛ ለመዝጋት የተደረገ ጥረት ነው። ይህንን ላንብበው። Talmudic Law section 2 ላይ 28ኛው መስመር ገጽ 978 ላይ እንዲህ ይላል። የዳንኤል 9 ከ24 እስከ 7 ጊዜን ለማወቅ የዳንኤልን መጽሐፍ ገጾችን የሚገለብጥ የእጆቹና የጣቶቹ አጥንት ይበስብሱ ይፍረሱም፣ መታሰቢያውም ከምድር ፊት ለዘላለም ይጥፋ ይላል። በጣም የሚደንቅ ነው ወገኖች። ለምንድን ነው ይሄ የአይሁድ እርግማን በዳንኤል ምዕራፍ 9:24 አንባቢ ላይ የወረደው? መሲሁን ምን ስለሚል ነው? በአጭሩ ስለሚያመላክት ነው። እኛም ደግሞ መጽሐፍ ቅዱስ እንደሚነገር ያየነውንና የሰማነውን ከመናገር ምን ማለት አንችልም፣ ዝም ማለት አንችልም እና ሐዋርያት እንዳሉት። ስለዚህ ከእግዚአብሔር ይልቅ ሰውን መታዘዝ ይሻል እንደሆነ እናንተ ፍረዱ እንዳለ ዛሬም እናንተ ፍረዱ ወገኖቼ። ይህንን ማንበብ ይልቅ የእግዚአብሔር ቃል ምን ይላል? በራእይ ምዕራፍ 1:3 ላይ ዘመኑ ቀርቧል፣ የትንቢቱን ቃል የሚያነቡ የትንቢቱን ቃል የሚሰሙ በውስጡ የተጻፈውን የሚጠብቁ ምኖች ናቸው? ብፁዓን ናቸው እንጂ የተረገሙ አይደሉም። ወደ ዳንኤል ምዕራፍ 9 እንሄድና እንደውም ከላይ ከፍ ብለን ከቁጥር 21 ጀምሮ እንጀምር። እንዲህ ይላል። ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም። እንዲህም አለ፣ ዳንኤል ሆይ ጥበብና ማስተዋል እሰጥህ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድክ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። እንግዲህ ነገሩን መርምር፣ ራእዩን በል አስተውል። መመርመር፣ እንደገና ማጥናት፣ ማንበብ፣ ከዛ በኋላ ማስተዋል እንደሚመጣ ይናገራል። ይህንን እኛም ማድረግ አለብን። መልአኩ እንኳን ለዳንኤል ተናግሯል። ራእይንና ህልምን ሁሉ አስተዋይ፣ ሚስጥርን ሁሉ ከእግዚአብሔር የተቀበለ ለንጉሥ የሚሰጥ ሰው እንደዚህ ተብሏል። መርምር እሱ ከተባለ እኛ ደግሞ ምን ያህል ማጥናት፣ መጸለይ፣ መመርመር እንዳለብን እንረዳለን። ከዛ በኋላ እንዲህ ይላል፣ አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምን ጽድቅ ያገባ፣ ራእይና ትንቢትን ያትም፣ ቅዱሰ ቅዱሳንን ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል ይላል። 70 ሱባኤ፣ 70 ሳምንታት፣ 7 ጊዜ 7 ስንት ቀን ማለት ነው? 490 ቀናት ተቀጥሯል ይላል። ተቀጥሯል የሚለው ተቆርጧል የሚለውን cut off እንግዲህ የተቆረጠው ወይም የተቀጠረው ከትልቅ ትንቢት ውስጥ የተወሰነው ነው ማለት ነው። ይህ የተወሰነው ምን ያህል ጊዜ ነው? 70 ሱባኤ 490። እንግዲህ የመጀመሪያውን የዕብራይስጥ ቃል ስናይ ተቀጥሯል የሚለው ከዛ ከትልቁ ትንቢት ውስጥ እንደተወሰደ። ትልቁ ትንቢት ስንት ነው? 2300 ማታና ጠዋት ወይም 2300 ቀናት 2300 ዓመታት ናቸው። እሱም በኋላ እናያለን። ይህንን 70 ሱባኤ ግን እንመልከት። እንግዲህ በዚህ ስፍራ ኃጢአትን የሚያስተሰርይ፣ በደልን የሚያስተሰርይ፣ ለእግዚአብሔር ጽድቅን የሚፈጽም፣ የዘላለም ጽድቅ የሚያገባ፣ ራእይና ትንቢትን ያትም፣ የእግዚአብሔርን ሐሳብ አሜን የሚያስብለው ማን ነው? ጌታችን ኢየሱስ ክርስቶስ ነው። ይሄ ስለ መሲሁ እንደሚናገር በጣም ግልጥ ነው። እንግዲህ በትንቢት አፈታት መሰረት በዘኍልቍ ምዕራፍ 14 እና በሕዝቅኤል ምዕራፍ 4 እንደምናየው አንድ ትንቢታዊ ቀን አንድ ሙሉ ዓመት እንደሆነ፣ አንድ ትንቢታዊ ቀን ከአንድ ዓመት ጋር እኩል እንደሆነ እንመለከታለን። ዘኍልቍ 14:34 የእግዚአብሔር ቃል እንዲህ ይላል፣ ምድሪቱን በሰለላችሁበት ቀን ቁጥር 40 ቀን ስለ አንድም ቀን አንድ ዓመት ኃጢአታችሁን 40 ዓመት ትሸከማላችሁ፣ ቁጣዬንም ምን ትላላችሁ ታውቃላችሁ ይላል። እንግዲህ 40 ቀን ሄደው ሰለሉ። ከ12ቱ 10ሩ አንችልም አሉ። ሁለቱ ኢያሱና ካሌብ እንችላለን መውረስ ሄደን እንውረስ አሉ። ስለዚህ ህዝቡ አብዛኛውን ሰማ። ዛሬም ሰው አብዛኛውን፣ ዓለም አብዛኛውን majority ውን ነው የሚከተለው። ሰፊው መንገድ ወደ ጥፋት እንደሚወስድ የታወቀ ነው። ስለዚህ እግዚአብሔር ምን አለ? 40 ቀን ሰለላችሁ፣ እኔ ግን አንዱን ቀን አንድ ዓመት አድርጌ ስንት ዓመት ሰጥቻችኋለሁ? 40 ዓመት ቁጣዬን ታውቃላችሁ፣ ትሸከማላችሁ ይላል። ስለዚህ 40 ቀን የሚፈጀው ከኢየሩሳሌም ማን ነው ከግብፅ ወጥተው እስራኤል ለመመለስ የነበረው ጊዜ፣ ከነአን ለመግባት የነበረው ጊዜ ስንት ዓመት ፈጀባቸው? 40 ዓመት ፈጀባቸው። ሌላው ደግሞ ፍንጭ የሚሰጠን ሕዝቅኤል 4 ቁጥር 5 ነው። እነሆም የኃጢአታቸውን ዓመታት ለአንተ የቀን ቁጥር እንዲሆን 390 ቀን ሰጥቻለሁ ካለ በኋላ የእስራኤልን ቤት ኃጢአት ትሸከማላችሁ፣ እነዚህንም በፈጸምክ ጊዜ በቀኝ ጎድህ ትተኛለህ፣ የይሁዳንም ቤት ኃጢአት ትሸከማላችሁ፣ አንድን ዓመት አንድ ቀን አድርጌ 40 ቀን ሰጥቻለሁ። አይገርምም? እዛኛው ላይ አንድን ቀን አንድ ዓመት አድርጌ 40 ዓመት ሰጥቻለሁ። እዚህ ጋር ደግሞ አንድን ዓመት አንድ ቀን አድርጌ ስንት 40 ቀን ሰጥቻለሁ ይላል። የአንድ ሳንቲም ሁለት ገጽታ። ስለዚህ አንድ ትንቢታዊ ቀናት ይህንን ሁሉ ማስረጃዎች የምናየው አንድ ዓመት እንደሆነ፣ አንድ ትንቢታዊ ቀን ከአንድ ዓመት እኩል እንደሆነ እናያለን። እንግዲህ በትንቢት አፈታት መሰረት ቁልፉን ራሱ የምናገኘው ከመጽሐፍ ቅዱስ ነው። በበላመት፣ በአቦሰጥ ወይ በሰዎች ትምህርት ትንቢት ከቶ በሰው ፍቃድ ሊተረጎም አልተሰጠምና ያንን መስመር መከተል የለብንም። እንግዲህ 70 ሱባኤ 70 ሳምንታት እያንዳንዱ ትንቢታዊ ቀን ዳንኤልን ያየነው ስንት ነው? አንድ ዓመት ነው። 490 ዓመታት የቱ ጋ ጀምረው የቱ ጋ ነው የሚያልቁት? ጅማሬውን እኔ ዳንኤል ምዕራፍ 9 ቁጥር 25 እንዲህ ይላል፣ ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ ይላል። አያችሁ፣ አሁን ጅማሬው ተሰጠን። የቱ ጋ ነው የሚጀምረው? ኢየሩሳሌምን መጠገን መስራት ትእዛዙ የሚወጣበት። ለምንድን ነው ኢየሩሳሌም የምትጠገነው? በ586 ፈጽሞ ጠፍታ ነበረ። በኋላ ትእዛዝ ይወጣል። አንድ ንጉሥ ትእዛዝ ያወጣል። ያንን መስራት የሚጀምርበት የ490 የሰባ ሱባኤ ሳምንታት ምንድን ነው? መጀመሪያ ነው ማለት ነው። ስለዚህ መጀመሪያውን አግኝተናል። ይህ የቱ ጋ ነው ብለን ወደ ቃሉ እንሄዳለን። እንደገና በታሪክ ውስጥ ያ ቀን ደግሞ የቱ እንደሆነ እናገኛለን ማለት ነው። እንደገና ላንብበው። ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ ስንት ነው? 7 ሱባኤና 62 ሱባኤ ይሆናል። አሁን አያችሁ ቅድም 70 ሱባኤ ብሎ ነበር። አሁን ግን 7 ሱባኤና 62 ሱባኤ 69 ሱባኤን ማለት ነው። አንድ ሱባኤ ቀረ ወይም አንድ ሳምንት ቀረ። በአንድ ሳምንት ውስጥ 7 ቀናት አሉ ወይም 7 ዓመት ቀረ። እርሷም በጭንቅ ዘመን ከጎዳና ከቅጥር ጋር ትሰራለች። እንግዲህ 62 ሱባኤ እና 7 ስንት ናቸው? 69። 69 ሱባኤ 69 ሳምንታት ሲባዛ በ7 ቀን 483 ቀናት ወይም 483 ዓመታት ነው የሚመጡት። እስከዚህ ድረስ ምን ይሆናል? መሲህ የሚመጣበት ጊዜ በ69 ሱባኤ መጨረሻ ላይ ይሆናል ማለት ነው። ጌታችን ኢየሱስ ክርስቶስ መሲህ ሆኖ ወይም አገልጋይ ሆኖ ከእግዚአብሔር ተልኮ የሚመጣበት አገልግሎቱን የሚጀምርበት ጊዜ ማለት ነው። ከ62 ጊዜ 7 በኋላ መሲህ ይገደላል። ከአገልግሎቱ በኋላ ከ3 ዓመት ተኩል በኋላ ጌታችን ኢየሱስ ክርስቶስ እንደተገደለ ግልጥ ነው። አያችሁ፣ ከ62 ጊዜ 7 በኋላ ወይም ከ69 ሱባኤ በኋላ መሲህ ምን ይላል? ይገደላል። በመጨረሻው አንድ ሱባኤ 3 ዓመት ተኩል ክርስቶስ ካገለገለ በኋላ እንደተገደለ እንደሞተ ቃሉ ግልጽ ነው። ከ62 ጊዜ 7 በኋላ መሲህ ይገደላል፣ ወይም ከ69 ሱባኤ በኋላ መሲህ ይገደላል። በእርሱም ዘንድ ምንም የለም። Okay፣ በጣም ግልጽ ነው። ስለዚህ አሁን 70 ሱባኤ ከዛው 69 ሱባኤ ተወሰደ። ከ69 ሱባኤ በኋላ መሲህ ይገደላል። መሲህ የተገደለ 3 ዓመት ተኩል ካገለገለ በኋላ ነው። ያ ማለት የመጨረሻው አንድ ሱባኤ እኩሌታ ላይ መሲህ ተገድሏል። አሁን የአንድ ሳምንት ግማሽ ደግሞ ይቀራል። በዛ ውስጥ ምንድን ነው ቢሆነው? እንመልከት። የጀመረው ይሄ 70 ሱባኤ የቱ ጋር ነው ብለን አንድ ፍንጭ የምናገኘው ከእዝራ ምዕራፍ 6 ቁጥር 14 ላይ ነው። እዝራ ምዕራፍ 6 ላይ የምንመለከተው ነህሚያ አዋጅን ከንጉሱ ወስደው ተመልሰው ኢየሩሳሌምን መጠገንና መስራት የጀመሩበት ጊዜ ነው። እዝራ 6:14 እንዲህ ይላል፣ የአይሁድም ሽማግሌዎች በነቢዩ በሐጌና በአዶ ልጅ በዘካርያስ ትንቢት ሰሩ፣ ተከናወነላቸውም። እንደ እስራኤልም አምላክ ትእዛዝ፣ እንደ ፋርስም ነገስታት እንደ ቂሮስና እንደ ዳሪዮስ እንደ አርጤክሴስም ትእዛዝ ሰርተው ፈጸሙ። ወገኖች ይኸውላችሁ ሶስት ነገስታትን ያመጣል። የመጀመሪያው ንጉስ ማን ነው? እንደ ፋርስ ንጉስ እንደ ቂሮስ፣ ከዛስ እንደ ዳሪዮስ፣ ሶስተኛ እንደ አርጤክሴስ ትእዛዝ። የመጨረሻው ትእዛዝ የማን ትእዛዝ ነው? አርጤክሴስ ትእዛዝ ነው። የአርጤክሴስ ትእዛዝ ከወጣ በኋላ ነው ሰርተው ምን ያሉት የፈጸሙት። ቂሮስም ዳሪዮስም ትእዛዝ አውጥተዋል። ነገር ግን የሚያስፈልገውን ግብአት ወይም resource አሟልቶ ከሕጉ ጋር የሰጠው እና ስራውን የሚያስጀምረው ማን ነው? አርጤክሴስ እንደሆነ በታሪክ እናያለን። የአርጤክሴስ ትእዛዝ የወጣበት ጊዜ ደግሞ በታሪክ እንደምንመለከተው ምንም አያሻማም። እናንተ ማስረጃዎችን ማየት ትችላላችሁ። 457 ዓመተ ዓለም ወይም ከክርስቶስ ልደት በፊት በአምስተኛው ክፍለ ዘመን ነው ማለት ነው። እንግዲህ እዚህ ምስሉ ላይ እንደምንመለከተው ወይም ቻርቱ ላይ እንደምንመለከተው የ70 ሳምንታት ትንቢት ኢየሱስ መሲሁ መች እንደመጣ የሚናገር ነው። እንግዲህ ከ457 69 ሱባኤ ስንጨምር ወይም 483 ዓመታትን ስንጨምር ምን ላይ እንደርሳለን? 27 ዓመተ ምህረት ላይ እንደርሳለን። 27 ዓመተ ምህረት ላይ ጌታችን ኢየሱስ ክርስቶስ በመጥምቁ ዮሐንስ እጅ የተጠመቀበት ጊዜ ነው። ከዛ በኋላ በ30 ዓመቱ ምን ያለበት አገልግሎቱን የጀመረበት ጊዜ ነው። ከዛ 3 ዓመት ተኩል አገልግሎ በ31 ዓመተ ምህረት መሲሁ ምን አለ? ተገደለ። ግን በእርሱ ዘንድ ምን የለም? ምንም የለም። ጌታችን ኢየሱስ ክርስቶስ ሲናገር የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔም ዘንድ አንዳች የለውም ይላል። ያ ምንድን ነው? ኃጢአት እኔን ጣቱን የሚቀስርበት፣ በድልሃል የሚልበት፣ በዚህ ተሳስታል የሚልበት አንዳች ነገር የለም። ይሄ በጣም ደስ የሚል ነው። ፍጹም የሆነው ክርስቶስ ብቻ ነው ይሄንን ሊናገር የሚችለው። በነገራችን ላይ ያንን ፍጽምና ለእኔና ለእናንተ ሊሰጠን ነው በመስቀል ላይ የሞተው። ዛሬም የተትረፈረፈውን ጸጋ መለኮታዊውን ኃይሉን ይዞ በእምነት ጽድቁን ለሚቀበል በሰማይ ይህንን ያከናውናል፣ ያካፍላል። በሱ ብቻ እንዲቀመጥ አይደለም። ያ ህይወት፣ ያ መልካምነት፣ ያ ፍጽምና፣ ያ ፍቅር፣ ያ ደግነት በእኛም እንዲታይ ነው። ስለዚህ 31 ዓመተ ምህረት ላይ መሲሁ ምን አለ? ተገደለ። ከዛ በኋላ 3 ዓመት ተኩል ይቀራል። በ3 ዓመት ተኩሉ ጊዜ ምንድን ነው የሆነው? ወንጌል እንደገና ኢየሱስ ክርስቶስ ተሰቅሎ ተቀብሮ ከሞት ተነስቶ ትንሣኤ ወደ ሰማይ ካረገ በኋላ ለ3 ዓመት ተኩል እስጢፋኖስ የመጀመሪያው የክርስቲያን ሰማዕት እስኪወገር ድረስ ለእስራኤል ሕዝብ ምን ሰጠ? እድል ሰጠ። 490 ዓመት 70 ሱባኤ በሕዝብ ላይ ምን ባል ተቀጥሯል፣ ተቆርጧል። 490 የምህረት ጊዜ ለእስራኤል ተሰጥቷል። ያንን ምን ማለት አለባቸው? መጠቀም አለባቸው። ይገርማቸዋል ወገኖች፣ 490 ዓመታት ቀላል ነው? ይህንን በኋላ እንዴት እነሱ ሳይቀበሉ እንደቀሩ እናያለን። እንግዲህ በዛ በወይን አትክልት ምሳሌ ኢሳያስ ላይ ተመልክተናል። ጌታችን ኢየሱስ ክርስቶስ ይህንን ይመለከትና ይወስድና አንድ ምሳሌ የነገራቸው እናያለን አይደል እንዴ? ባሮቹን ላከ፣ ወይኑን መጀመሪያ ተከለና ከዛ በኋላ ፍሬ ያገኝ ዘንድ፣ በኋላ ግን ሰዎች መጥተው የእርሱ ወራሽ የሆነውን ልጁን በመጨረሻ ጊዜ በሚያዩበት ጊዜ ይሄ እንግዲህ ወራሹ ነው ብለው ልጁን እንደሰቀሉት እናያለን። ጌታ ኢየሱስ ክርስቶስ የተሰቀለው ለእነሱም ጭምር ነበረ። ያንን አስተውለው ከሆነ ከ3 ዓመት ተኩል በኋላ ይህንን እንደገና ተገንዝበው ንስሐ ይገባሉ የሚል ጊዜ ሰጣቸው። ይህ ሆነ አልሆነም። ስለዚህ በ34 ዓመተ ምህረት እስጢፋኖስ ምን አለ? ተወገረ። እስጢፋኖስ ተወግሮ ከሞተ በኋላ እነዛ እሱን የገደሉት ልብሶቻቸውን ከሳውል ከሚባለው እግር ስር አስቀምጡ። እንግዲህ ሳውል ከዛ በኋላ እንደምንመለከተው በሐዋርያ ሥራ ምዕራፍ 7 ከዛ 8 9 ስናይ የተመለሰበት ወደ ጳውሎስ ሕይወት እናያለን። በደማስቆ መንገድ ላይ ጌታ ኢየሱስ ክርስቶስ ተገናኘው። ከዛ ለአሕዛብ ሐዋርያ አድርጎ ወንጌልን ፍሬ ለሚያፈራ ሕዝብ እንዲዳረስ በዋናነት የተጠቀመው ፈርቀዳጅ የሆነ ሐዋርያ እንደሆነ እንመለከታለን። ይህንን የሚያብራራ ሌላ አንድ መጽሐፍ አለ፣ የዘመናት ምኞት ገጽ 221፣ እሱን እንመለከታለን። እስከ ገጽ 222 የተወሰነውን እንመልከት። የዘመናት ምኞት ገጽ 221። የክርስቶስ ስብከት አብይ መልእክት ዘመኑ ተፈጸመ፣ የእግዚአብሔርን መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ የሚል ነበር። ዘመኑ ምን አለ? ተፈጸመ። The time is fulfilled። የትኛውን ዘመን ነው የተፈጸመው? Time የሚለው ጊዜ ነው። ጊዜው ተፈጸመ። አስቀድሞ የተነገረ ጊዜ አለ ማለት ነው። ቀጥሎ ጽሁፉ እንዲህ ይላል። በራሱ በአዳኛችን የተሰጠው የወንጌል መልእክት በትንቢት ላይ የተመሰረተ ነበር። ጌታችን እንዲሁ ብቅ ብሎ ማገልገል አልጀመረም። አስቀድሞ ምን እንዳለው ነው? እንደተተነበየው እንጂ። ስለዚህ ዘመኑ ተፈጸመ ወይም ደረሰ የሚለው ጊዜ ወይም ዘመን የሚያመላክተው ምንድን ነው? መልአኩ ገብርኤል ለዳንኤል የነገረው ታሪካዊ ወቅት ነበረ። ወገኖች ይህንን ዳንኤል ምዕራፍ 9 ላይ ተመልክተናል። አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለም ጽድቅ ያገባ፣ ራእይና ትንቢትን ያትም፣ ቅድስተ ቅዱሳንም ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ምን ብሏል? ተቀጥሯል።
ተሰጥቷል። ይህ ሱባኤ በህዝብ በእስራኤል ላይ ወገኖች፣ ይህንን ደጋግመን ማየት አለብን። ዓለም አሁን በተሳሳተ መንገድ እየሄደ ያለው፣ የተሳሳተ ቦታ የተሳሳተ ነገር እየጠበቀ ያለው ከዚህ የተነሳ ነው። እግዚአብሔር የምሕረት ጊዜ ሰጥቷል፣ ቆርጧል፣ እሱንም ቀጥሯል፣ ጨርሷል። አሁን በቤተ ክርስቲያን አማካኝነት የሚሰራውን ስራ እንዳናስተውል ነው የተሳሳተ ትንቢት ዓለምን ቤተክርስቲያናትን ወሮ ያለበት ምክንያት። እንቀጥል። የዘመናት ምኞት በትንቢት አነጋገር አንድ ቀን አንድ ዓመት ማለት ነው። ዘኍልቍ 14:34፣ ሕዝቅኤል 4:6 ተመልክተናል። 70 ሳምንታት ወይም 490 ቀናት 490 ዓመታት ናቸው ማለት ነው። የዚህ ጊዜ መጀመሪያም ስለዚህ እወቅ አስተውልም፣ ኢየሩሳሌም መጠገን መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቅ ዘመን ከጎዳና ከቅጥር ጋር ትሰራለች ተብሎ እንደተጻፈ ነው። 69 ሳምንታት 483 ዓመታት ናቸው ይላል ጽሑፉ። ኢየሩሳሌም እንደገና እንድትሰራ ለመጨረሻ ጊዜ በአርጤክሴስ ሎንጊማነስ ዘመነ መንግስት በወጣው ትእዛዝ መሰረት የግንባታው ስራ በመኸር ወራት በ457 ዓመተ ምህረት fall የሚባለው ጊዜ ማለት ነው። በ457 ዓመተ ዓለም ተጀመረ። ከዚህ ጊዜ ጀምሮ 483 ሲቆጠሩ በመጸው ወይም በመኸር ወር 27 ዓመተ ምህረት ላይ ያበቃሉ። በትንቢቱ መሰረት ይህ ጊዜ እስከ መሲህ ይደርሳል ማለት ነው። በ27 ዓመተ ምህረት ኢየሱስ ተጠምቆና በመንፈስ ቅዱስ ተቀብቶ ወዲያውኑ አገልግሎቱን ጀመረ። ያን ጊዜ ነው ዘመኑ ተፈጸመ ተብሎ የታወጀው። በጣም ግልጽና አጭር ነው። የብዙ ማብራሪያ አያስፈልገው። ከዚህ በኋላ እንግዲህ ዳንኤል ምዕራፍ 9 ቁጥር 26 አጋማሹ ላይ ነው ቅድም ያቆምነው። እንቀጥል። አሁን ዳንኤል ምዕራፍ 9 ቁጥር 26 የቀረውን ቃል መሲሁ ከመጣ በኋላ ምንድን ነው የሚሆነው? ከተገደለ በኋላ የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ። አሁን ብዙ የፕሮቴስታንቱ ዓለም ይህንን ትንቢት ይወስድና እዚህ ጋር የሚናገረው ምን እንደሆነ ባለመረዳት ወደ ተሳሳተ ትርጉም ይሄዳሉ። እንጨርስኛ። ፍጻሜው በጎርፍ ይሆናል፣ እስከ መጨረሻም ድረስ ጦርነት ይሆናል፣ ጥፋትም ተቀጥሯል። አሁን የሚመጣው አለቃ ሕዝብ ከተማይቱና መቅደሱን ያጠፋሉ። ፍጻሜው በጎርፍ ይሆናል፣ እስከ መጨረሻም ድረስ ጦርነት ይሆናል፣ ጥፋትም ተቀጥሯል። ከክርስቶስ ስቅለት እንደገና ከእስጢፋኖስ ውግረት በኋላ ምንድን ነው የሆነው ብለን ስናይ በ70 ዓመተ ምህረት ላይ የእግዚአብሔር መቅደስ ምን ብሏል? ጠፍቷል። ጦርነት ሆኗል ወይ? ሮም ኢየሩሳሌምን ከባ፣ ከፍተኛ ጦርነት፣ ብዙ ሰው አልቋል። ወደ 1 ሚሊዮን የሚጠጉ አይሁዶች አልቀዋል። አሁን ይሄንን ነው የሚናገረው። ስለዚህ ቀጥሎ ያለው ቃል ምን ይላል? እርሱም ይላል ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንዱ ሱባኤ ያደርጋል። ማን ነው ቃል ኪዳን ለአንዱ ሱባኤ የሚያደርገው? ወገኖቼ 69 ሱባኤ ቅድም ጨረስን አይደል? ከዛ የ69 ሱባኤ ቀጥሎ ያለውን የአንድ ሳምንት እኩሌታ በ3 ዓመት ተኩል ተመለከትን። ከዛ በኋላ 3 ዓመት ተኩል ደግሞ እንደገና የሐዋርያት አገልግሎትን እስከ እስጢፋኖስ መወገር አየን። ለአንድ ሱባኤ ጽኑ ቃል ኪዳን ያደረገው በዚህ መካከል ማን ነው? ሐሳዊ ክርስቶስ ነው ወይስ ራሱ ክርስቶስ? የዓለም አብዛኛው ትርጓሜ ቃል ኪዳን ያደረገው እዚህ ጋር ጸረ ክርስቶስ ነው፣ Antichrist ነው ብለው ነው የተወሰደው። ስለዚህ ይህንን አንድ ሱባኤ ምን አደረጉ? ወደፊት ወሰዱና በዓለም መጨረሻ ላይ 7 ዓመት የመከራ ጊዜ ይመጣል። በ7 ዓመቱ ሐሳዊ ክርስቶስ ተነስቶ ቃል ኪዳን የሚያደርግበት የቱ ነው? የቱ ስፍራ ነው ሰይጣን ወይም ጸረ ክርስቶስ Antichrist ከህዝብ ጋር ቃል ኪዳን የሚያደርገው? ሰይጣን ምን ላይ ተመስርቶ ነው ቃል ኪዳን የሚያደርገው? እሱ ሐሰት፣ የሐሰትም አባት፣ በሱ ዘንድ እውነት የለም። በሱባኤው እኩሌታ መስዋዕቱና ቁርባኑን ያስቀራል። ይሄ ደግሞ ያንን የተሳሳተ አተረጓጎም ውድቅ ያደርገዋል። የቱ ጋ ነው ሰይጣን በሱባኤው እኩሌታ መስዋዕቱና ቁርባኑን ያስቀራል? ክርስቶስ ነው እንጂ በሚሰቀልበት ጊዜ የቤተ መቅደሱ መጋረጃ ከላይ እስከታች ምን አለ? ተቀደደ። የዘውትር መስዋዕቱ ምን አደረገ? ከዛ በኋላ ቀረ። ምክንያቱም እውነተኛው መስዋዕት በኢየሩሳሌም ከዛ ከከተማ ውጭ ምን ብሏል? ተሰቅሏልና። ይህንን ምድራዊ መቅደስ ስርዓትን ያስቀረልን፣ ጥላውንና ምሳሌውን ሁሉ አካል በሆነ በክርስቶስ ኢየሱስ የፈጸመልን የእግዚአብሔር ልጅ ነው። በርኩሰትም ጫፍ ላይ አጥፊው ይመጣል፣ እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል። አያችሁ፣ አሁን እዚህ ጋር ትንቢትን በደንብ ስናይ ስለ ክርስቶስ ይናገራል። ከዛ በኋላ የሮም አለቃ የሚመጣው አለቃ ደግሞ ኢየሩሳሌምን የሚያጠፉት ኃይላት እነማን እንደሆኑ ይናገራል። ስለዚህ በርኩሰትም ጫፍ ይላል አይደል እንዴ? ጌታ ኢየሱስ ክርስቶስ በዳንኤል የተጻፈውን የጥፋትን እርኩሰት ቅዱስ በተባለው ቦታ ቆሞ ስታይ ምን በሉ ተመልከቱ።
እርኩሰት እስራኤል ከማጥፋቱ የተነሳ፣ ከማመፁ የተነሳ የጥፋትን የእግዚአብሔርን ቁጣ መቀስቀሱን የሚያመላክት ነው እርኩሰት። ስለዚህ አጥፊው የመጣው ማን ነው? የሮም አለቃ ነው። በጊዜው እስራኤልን ኢየሩሳሌምን 70 ዓመተ ምህረት ላይ ያጠፋውን ይመለከታል። እንግዲህ የ490 ወይም የሰባ ሱባኤን ካየን በኋላ ዳንኤል 8:14 ላይ እንዲህ አሁን ትልቁን የትንቢት ጊዜ እንመልከት። እርሱም እስከ 2300 ማታና ጠዋት ድረስ ነው። ከዚያም በኋላ መቅደሱ ይነጻል አለ። እንግዲህ 2300 ማታና ጠዋት 2300 ዓመታት ረዥሙ ምንድን ነው? የትንቢት ረዥሙ የመጽሐፍ ቅዱስ የትንቢት ጊዜ ነው። ከዚህ ውስጥ ነው 490 ዓመት የተቆረጠው ወይም የተቆጠረው፣ ተቆርጦ ተቀጥሮ ለእስራኤል የተሰጠው። ከዛ በኋላ ረዥም ጊዜ ይሄዳል። ይሄ 2300 ማታና ጠዋት በተለይ ለዳንኤል የተሰጠው በዚህ ስፍራ ለምንድን ነው? ዳንኤል እንግዲህ በራእይ የእግዚአብሔር መቅደስ በሰማይ ይመለከታል። ከዛ መቅደሱ ይቆሽሻል፣ መቅደሱ ይረክሳል። ሐሳዊ ክርስቶስ እውነትን ወደ ምድር ይጥላል፣ ይረግጣል። ይሄ መች ነው የሚሆነው የሚለው ጥያቄ አለና በአንዱ ቅዱስና በአንዱ መካከል እነዚህ እንግዲህ በሰማይ ያሉ ፍጥረታት ናቸው ሲነጋገሩ መች ነው ይሄ የሚሆነው ሲል አንደኛው okay ይሄ መቅደሱ መርከሱ መቅደሱ መቆሸሹ የሚያበቃበት ጊዜ 2300 ማታና ጠዋት 2300 ቀናት ቅድም እንዳየነው 2300 ዓመታት ናቸው። ከዛ በኋላ ምን ይላል? መቅደሱ ይነጻል አለ። እንግዲህ በትንቢት አፈታት መሰረት 2300 ትንቢታዊ ቀናት 2300 ዓመታት ናቸው። ወይም 2300 ትንቢታዊ ቀናት ከ2300 ዓመታት ጋር እኩል ናቸው። ቅድም ዘኍልቍ ላይ ሕዝቅኤል ላይ ተመልክተናል። ወደኋላ እንመለስ። የመጨረሻ ዘመን ላይ ነው ይሄ አይደል እንዴ? መቼ ነው የሚሆነው? እነዚህ 2300 ዓመታት የሚጀምሩትና የሚፈጸሙት የቱ ጋር ናቸው? ዳንኤል 12:4 ላይ አንድ ፍንጭ እናገኛለን። ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ የመጽሐፉን ቃል ዝጋ አትመውም። ብዙ ሰዎች ወዲያ ወዲህ ይራወጣሉ፣ እውቀትም ምን ይላል ይበዛል። ራእዩ እስከ ምን ድረስ ነው? እስከ ፍጻሜ ዘመን ድረስ ነው። የመጽሐፉን ቃል ምን በል ዝጋ። በዳንኤል ምዕራፍ 8:17 የሰው ልጅ ሆይ ራእዩ ለፍጻሜ ዘመን እንደሆነ አስተውል አለኝ። ዳንኤል ከገብርኤል ከመልአኩ የተቀበለው ራእይ ለመጨረሻው ምንድን ነው? ለፍጻሜ ዘመን የተቀጠረ ነው። ስለዚህ 2300 ዓመታት በመጨረሻ ዘመን ላይ የሚሆኑ ነገሮችን የሚያመላክቱ ነው። እንግዲህ የ2300 ቀናት ትንቢት መጀመሪያ የቱ ጋር ነው ብለን ስናይ ቅድም እወቅ አስተውልም ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ቀን ጀምሮ ተብሎ እንደተጻፈ 457 ዓመተ ዓለም ነው። ከ457 2300 ዓመታትን ስንጨምር ስንት ላይ ያበቃል? 1844 ላይ ያበቃል። ከ1844 በኋላ መቅደሱ ምን ይላል? ይነጻል አለኝ። መቅደሱ መንጻቱ ምን እንደሚያመለክተው ብለን ስናይ እንግዲህ በቤተ መቅደሱ ውስጥ ያሉ ክፍሎችን እንመልከት። እንግዲህ ቅድስት ስፍራ አለ፣ ቅድስተ ቅዱሳን አለ። ከቅድስት ስፍራ ደግሞ ቀደም ብሎ ምን አለ? አደባባይ አለ። ዘወትር መስዋዕቱ የሚሰዋበት፣ ከዛ ይህንን ደም ወስዶ ካህኑ በቅድስት ስፍራ አገልግሎት የሚፈጽምበት፣ በየቀኑ አንድ ሰው ይመጣል። በተምሳሌታዊ ሁኔታ ኃጢአቱን ተናዞ ወደ በጉ ይተላለፋል። ከበጉ ደግሞ ወደ ቤተ መቅደሱ በደሙ አማካኝነት ይህ የሰው ኃጢአት ይገባል። በዓመት አንድ ጊዜ ግን ምን ይላል? ይጸዳል፣ ይነጻል ማለት ነው። አደባባይን ስንመለከት የክርስቶስን ጽድቅ በእምነት ያገኘንበትን እንመለከታለን። ማቴዎስ 27:51 እነሆም የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ። ክርስቶስ ምን በሚልበት ጊዜ? በመስቀል ላይ ተፈጸመ በሚልበት ጊዜ፣ ያ ማለት አሁን በካህን አሁን በሌዋዊ ሳይሆን አሁን ሌላ መስዋዕት፣ ምድራዊ መስዋዕት፣ ዛሬም ሰው እንደሚያስበው መቅደስ ተሰርቶ የሆነ እዛ ተሰርቶ ሳይሆን በክርስቶስ ኢየሱስ አማካኝነት ወደ እግዚአብሔር የመግባትን ድፍረት እምነትን እንዳገኘን መጽሐፍ ቅዱስ የሚያስተምረን ትልቅ ሚስጥር ነው። በዕብራውያን 8:1 ላይ እግዚአብሔር በጌታችን ኢየሱስ ክርስቶስ ይህንን በሰማይ ያለ አገልግሎት እንደሚፈጽም ሲናገር እንዲህ ይላል። ከተናገርነውም ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ዕብራውያን 8:8 እነርሱን እየነቀፈ ይላቸዋል፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወር ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። እነርሱ በኪዳኔ አልጸኑም፣ እኔም ቸል አልኳቸው ይላል ጌታ ይላል። እንግዲህ ከቤተ መቅደሱ አገልግሎት ጋር የምናየው አዲስ ሕዝብ በአዲስ ኪዳን ያለ ሕዝብ አዲስ ኪዳን ከእግዚአብሔር ጋር የሚገባበትን ሁኔታ፣ ይህንንም ደግሞ በሰማያት በእግዚአብሔር ቀኝ ያለው ክርስቶስ ኢየሱስ ሊቀ ካህኑ እንደሚፈጽም የሚያመላክት ነው። ስለዚህ ጌታችን ተሰቅሎ ሞቶ ወደ ሰማይ በሚያርግበት ጊዜ የት ነው የገባው? በቅድስት ስፍራ ነው። ወደ ቅድስተ ቅዱሳን ሳይሆን በቅድስት ስፍራ። ዕብራውያን 9:11 እንዲህ ይላል። ዕብራውያን 9:11 ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠው በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ወዴት? ወደ ቅድስት እንጂ በፍየሎችና በጥጆች ደም አይደለም ይላል። ስለዚህ ቤተ መቅደሱ እስከ መስቀል ድረስ ብቻ ሳይሆን የሚያመላክተን ከመቅደስ በኋላ ያለውን የክህነትን አገልግሎት የክርስቶስን ያመላክታል። አሁን በመስቀል ላይ የሚያስፈልገው ተፈጽሟል። ነገር ግን በሰማያዊ ስፍራ ይህንን ጸጋ የሚቀበሉትን ሁሉ ያገለግላል። በዋናነት በዚህ ሰዓት ደግሞ እንደምንመለከተው የክህነት ስራውን ለመፈጸም ተዘጋጅቷል። ስለዚህ መንትያዎቹ የትንቢት መጽሐፍት ዳንኤልና ራእይን ስንመለከት ይህንን የቤተ መቅደሱን አገልግሎት እንመለከታለን። ራእይ ምዕራፍ 1 ላይ ስንመለከት ጌታችን ኢየሱስ ክርስቶስ በሰባቱ መቅረዞች መካከል ይመላለሳል። በራእይ ምዕራፍ ጀምሮ ስናይ ይህንን እንመለከታለን። ከዛ በራእይ ምዕራፍ 8 ላይ ስንመለከት ግን ሌላ መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨመር ብዙ ዕጣን ተሰጠው። እንግዲህ ጌታችን ኢየሱስ ክርስቶስ ወደ ቅዱስ ስፍራ ገባ አይደል? በዛ ስፍራ ደግሞ የዕጣን ማጠኛው ምን አለ? ዕቃ አለ። በዛ ላይ አንድ መልአክ ወሰደና ለቅዱሳን ጸሎት እንዲጨመር ምን ተሰጠው? ዕጣን። ይህ እንግዲህ ተምሳሌት አባባል ነው። ጌታችን ኢየሱስ ክርስቶስ እኛ በምንጸልይበት ጊዜ ከሱ ፍጹም ጸሎት ጋር ጸሎቱን ወደ አብ ሲያቀርብ ያኔ አብ ደስ የሚለውን ያንን መስዋዕት ይቀበላል። እኛ በጽድቃችን ሳይሆን በሱ ጽድቅ ተሸፍነን እንኖራለን ማለት ነው። እንግዲህ ይሄ ጌታችን ኢየሱስ ክርስቶስን ስናምን ስንናዘዝ ኃጢአታችን ከኛ ወደ ማን ይገባል? በደሙ አማካኝነት ወደ መቅደሱ ይገባል። በዓመት አንድ ጊዜ ምድራዊ ሌዋዊ ካህን እንደሚያጸዳው ኢየሱስ ክርስቶስም ለአንዴና ለዘላለም የእግዚአብሔርን መቅደስ ከሰማይ ምን ይላል? ያነጻል የሚለውን እንመለከታለን። ይህንን እንግዲህ ሀሳብ እንደያዝን በሚቀጥለው ጊዜ ትምህርታችንን እንቀጥላለን። በዋናነት ዛሬ የመቅደሱ መንጻት የሚያመላክተው የኔን የህይወት መንጻት መሆኑን እናያለን። ምክንያቱም ዛሬ ስለ ሰማያዊ መቅደስ ስንመለከት የኛ ኃጢአት በኢየሱስ ክርስቶስ ወደ ሰማይ የገባው አሁንም እኛ በምድር ላይ በምንነጻበት ጊዜ ያም ኃጢአት ከሰማይ በክርስቶስ ደም አማካኝነት እንደሚወገድ እንመለከታለን። ይሄ እንግዲህ የድነት አንዱ እቅድ ነው። አንዴ ድኖ ሁሌ ለዘላለም እንድናለን የሚባል ነገር እንደሌለ፣ መጽናት እንደሚያስፈልግ፣ በቅድስና በንጽህና ህይወት ውስጥ መጽናት እንደሚያስፈልግ እናያለን። የቅድስተ ቅዱሳንን የስርየት ቀንን እንደገና የመንጻት ቀንን በተመለከተ በሰፊው በክፍል 3 በክፍል 4 ላይ እንመለከታለን። እንግዲህ በሚቀጥለው ጊዜ ደግሞ እግዚአብሔር እንዲያስተምረን በጸሎት ሁላችሁም እንድትቆዩ እጋብዛችኋለሁ። በዋናነት ግን ዛሬ እንዳየነው ስምን ብቻ ይዞ የገዛ ልብሳችንን እንለብሳለን እንዳሉት፣ የገዛ ምግባችንን እንበላለን እንዳሉት መመላለስ ሳይሆን እግዚአብሔር አንዴ ካዳነ ለዘላለም ያድናል የሚለው እውነት እንዳልሆነ በመረዳት ነገር ግን በዚህ በቃል ኪዳን እቅዱ ስር በመግባትና በመታዘዝ ህይወት በመጽናት አምላክን እስከ መጨረሻው ተከትሎ መዳን እንዲሆንልን እኛ የራሳችንን ቁርጥ ውሳኔ ማድረግ ያስፈልገናል። እንግዲህ ለዚህ እየጸለይን እንቆይ። ዛሬም ይህንን ክፍለ ጊዜ በጸሎት እናጠናቅቃለን። በያላችሁበት ከኔ ጋር እንጸልይ። አምላካችን እግዚአብሔር ሆይ እናመሰግናለን። ስለዚህ የትምህርት ጊዜ ጀምረን እንድንጨርስ ስለረዳን፣ አሁንም ደግሞ ቀሪ ጊዜያችንን ካንተ ጋር እንድናሳልፍ በቃለ መሰረት የተስተካከለ ህይወት እንድንኖር እንድታስችለን እንጸልያለን። ይህ ሁሉ ቃል የተጻፈው መጨረሻው ለደረሰብን ለእኛ ነውና ክርስቶስን በማየት መታዘዝን አስተምረን እንድንለወጥም እርዳን። እሱን በመመልከት ከባህሪ ወደ ባህሪ ከክብር ወደ ክብር እንድንለወጥ አንተ አግዘን። ተመልካቾች አድማጮችን ሁሉ ባርክ። ጥያቄ ቢኖር አንተ መልሱን፣ ቃልህን ደግሞ መመርመር እንድንችል መልአኩ ገብርኤል ለዳንኤል እንዳለ ማስተዋል እንድንችል አንተ እርዳን። በመንፈስ ቅዱስ አማካኝነት እውነት የሆነው መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል ተብሎ እንደተጻፈ ወደ እውነት ምራን። እኔ ለአንተ ጋሻ እሆናለሁ እንዳልከው ለአብርሃም መወሰን በሚገባን ሰዓት ወስነን አብርሃም ውጣ እንዳልከው እንደወጣ እኛም መውጣት ካለብን ነገር ጌታ ሆይ እንድንወጣ አንተ እርዳን። ስለሰማን ተመስገን። በጌታችን በኢየሱስ ክርስቶስ አሜን።
የባዮቴክኖሎጂ ምርምር ወይም ጥናት የሚያደርጉ ሰዎች እንደተናገሩት ከሆነ አሁን ዓለማችን በከፍተኛ ደረጃ በመዛመት ላይ ያለ ሱስ አለ ብለው ይናገራሉ። ከሌላው ከሲጋራ፣ ከጫት፣ ከዚህ ከአደንዛዥ እጾች በላይ በጣም በከፍተኛ ሁኔታ እየተስፋፋ ማህበረሰብን እየያዘ እየተቆጣጠረ ያለ ነገር አለ ብለው ይናገራሉ። እሱም የ social media ሱስ ነው፣ የማህበራዊ ድረገጽ ሱስ እና በከፍተኛ ደረጃ በፍጥነት ታይቶ በማይታወቅ ሁኔታ ማህበረሰብን አንድ እያደረገ ብቻ ሳይሆን ወደ ሱስ ውስጥ እየመራ እንደሆነ፣ ሰዎች ውሏቸው፣ አዳራቸው በስራ ቤት ሲሆኑ፣ ቤትም ሲሆኑ፣ የትኛውም ቦታ ቤተክርስቲያንም ቢሆን የትኛውም ቦታ ሰው ጊዜውን የሚያሳልፈው ማህበራዊ ድረገጽ ውስጥ ነው ተብሎ ይነገራል። ይሄ ጥናት ያሳያል። ማህበራዊ ድረገጽ ማለት ምን ማለት ነው? ይሄ ማህበራዊ ድረገጽ ማለት computer based የሆነ ቴክኖሎጂ ነው እና አጠቃቀሙ ምንድን ነው? ሀሳብን ሰው የሚያስበውን፣ የሚሰራውን፣ የሚያደርገውን በየትኛውም የህይወቱ ምዕራፍ እያደረገ ያለውን ነገር ለሌሎቹ የሚያስካፍልበት ማህበራዊ ድረገጽ ነው። በዚህ ማህበራዊ ድረገጽ ምን ምን ላይ ጥቅም ላይ ይውላሉ? እንደ ስልክ ሊሆን ይችላል፣ ታብሌት፣ ኮምፒውተር፣ እንደ desktop እነሱን መጠቀም ይችላል። እና አንዳንድ ጥናቶችን እየተመለከትን ነበር እና ወደ ሀገራችን ስንመጣ ምን ያህል ሰው ተጠቃሚ ይሆናል የሚለውን ነገር ማሰብ ያስፈልገናል። ምክንያቱም ይሄ አሁን ዓለምን በሰከንድ እና በደቂቃዎች ውስጥ አንድ እያደረገ ያለ ነገር ስለሆነ አሁን ኢትዮጵያ ውስጥ የሚደረገው ነገር በሰከንድ አሜሪካ ደርሶ ይገኛል። አሜሪካ የሚደረገው፣ አፍሪካ የትኛውም ክፍል፣ አውሮፓ፣ እስያ፣ የትኛውም አህጉር የሚደረገው ነገር በደቂቃዎች ውስጥ የትኛውም ሰው የትኛውም ቦታ ሆኖ መከታተል እንደሚችል ይነገራል። እና እስኪ መጀመሪያ በዓለም አቀፍ ደረጃ ምን ያህል ተጠቃሚ አለ የሚለውን እንመልከትና ለምሳሌ እዚህም ሀገራችን የሚታወቀው ፌስቡክ ነው። አሁን በፌስቡክ ላይ የሚደረጉ ብዙ ነገሮች አሉ። ቪዲዮዎችን፣ ሀሳብን share የማድረግ፣ የሚሰራውን ነገር even አሁን ወደ ትምህርትም ወደ መንፈሳዊ ነገርም እያመራ ይገኛል እና በዓለም ላይ ወደ 2.6 ቢሊዮን የፌስቡክ ተጠቃሚ አለ በዓለም ላይ። ከዛ ከሱ ቀጥሎ ያለው ትዊተር ነው። ትዊተር ወደ 330 ሚሊዮን ተጠቃሚ አላቸው። ዩቲዩብ ብንመለከት 2 ቢሊዮን፣ ኢንስታግራም የሚባለው ማህበራዊ ድረገጽ 1 ቢሊዮን ተጠቃሚ አለው። ሌሎችም አሉ እንግዲህ እነ ቴሌግራም አሉ፣ አሁን እነ ቲክቶክ አሉ። ከስንት almost ወደ ቢሊየን ተጠቃሚ እየደረሰ ያለ አለ። ወደ ሀገራችን ስንመጣ አጠቃላይ data ችን የሚያሳየን ምንድን ነው? ወደ 25 ሚሊዮን የሚሆኑ ሰዎች ኢንተርኔት ተጠቃሚዎች ናቸው ይላል። ግን ከዛ በላይ ደግሞ ስልክ ያላቸው ተብሎ የሚጠቀሰው ወደ 77 ሚሊዮን ሕዝብ አካባቢ ስልክ ተጠቃሚ እንደሆነ ይነገራል። ከዛ ወደ ማህበራዊ ድረገጽ ስናመጣው አሁን ስልክ የያዘ ሌላ ነገር ላይጠቀም ይችላል። ግን ስማርትፎን ያላቸው፣ የ digital phone የሚባሉት እነሱን ያላቸው ተጠቃሚው ደግሞ ማህበራዊ ድረገጽ የፌስቡክ ተጠቃሚው ኢትዮጵያ ውስጥ ወደ 7 ሚሊዮን ነው ተብሎ ይነገራል። 7 ሚሊዮን ህዝብ ኢትዮጵያ ውስጥ ፌስቡክ ተጠቃሚ ነው። ኢንስታግራም 1 ሚሊዮን ነው። ከነሱ ተጨማሪ ደግሞ የፌስቡክ ሜሴንጀር የሚባል፣ ቴሌግራም፣ እነዛ አጠቃላይ ወደ 15 እስከ 20 ሚሊዮን የሚደርሰው በግምት roughly ሲነገር የማህበራዊ ድረገጽ ተጠቃሚ አለ። ስለዚህ አሁን በዚህ ነው ጊዜውን ሰው እያሳለፈ ያለ። ምናልባት እናንተም ይህንን ነገር አይታችሁ ሊሆን ይችላል። እኔ ብዙ መስሪያ ቤቶች ስመላለስ አንዳንድ ቦታዎች የመንግስት፣ የቤተ ክርስቲያን፣ የተለያዩ ቦታዎች ሁላችንም የምናሳልፈው እዚህ ላይ ነው። ስለዚህ ይህንን ነገር ለእግዚአብሔር ክብር እንዴት መጠቀም እንችላለን? በቅርብ ጊዜ የሚደርስ በፓሮሲያ ሚሽን የተዘጋጀ social media evangelism ወይም የማህበራዊ ድረገጽ የወንጌል ስርጭት እናደርጋለን። አንድ አባባል ልንገራችሁ። በተለይ ሁኔታ ካሊፎርኒያ የሚገኝ የሰይጣን ቤተክርስቲያን የአምልኮ ቦታ አለና የዛ ቄስ የተናገረውን ነገር ልንገራችሁ። ምንድን ነው ያለው? ዓለማችን አለ፣ ዓለማችን እኛ ወደምንፈልግበት አቅጣጫ ወይም በእጃችን የያዝነው በ screen ላይ ነው ብሎ ተናግሯል። እንግዲህ ይሄ ሰውዬ Satanic Temple ይባላል። የእሱ ቄስ ነው፣ ዋና ቄስ እንደሚባለው ማለት ነው። እሱ ምንድነው ያለው? ዓለማችንን በእጃችን የያዝነው በ screen ላይ ነው ብሎ ይናገራል። ስለዚህ ምን ማለት ነው ብለን ስንመለከት መጽሐፍ ቅዱሳችን የሚናገሩትን አንዳንድ ነገሮች ልጥቀስላችሁና ቆሮንቶስ ነው የሚገኘው 3:18 እንደዚህ ይላል፣ እኛም ሁላችንም በመጋረጃ በማይከደን ፊት የጌታን ክብር እንደ መስዋዕት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። እዚህ ላይ እንግዲህ ልብ በሉ። በእንግሊዝኛው ምንድን ነው የሚለው? በመስታወት የእግዚአብሔርን ክብር እያየን ከክብር ወደ ክብር እንለወጣለን ይላል። ዓለም አሁን የማንን ክብር እያሳየ ነው ብለን ብናይ በእነዚህ screen ናቸው። እንግዲህ በመስታወት መጽሐፍ ቅዱስ የእግዚአብሔርን ክብር እናያለን ይላል በቃሉ።
በእግዚአብሔር ሕግ የእግዚአብሔርን ክብር እንመለከታለን። በእነዚህ screen ኦች ዛሬ በእጃችን በምንይዛቸው በዚህ በታብሌቱ፣ በኮምፒውተሩ፣ በእነዚህ screen የማን ክብር ነው እየታየ ያለው? ምንም ጥርጥር የለውም፣ የሰይጣን ነው። ዓለም አሁን ያለችበት ቀውስ ዋነኛ ቀደምት ተጠቃሽ የሚሆነው ማህበራዊ ድረገጽ ላይ የሚታዩ፣ የሚደረጉ፣ እዛ ላይ የሚሆነው ነገር በሙሉ ዓለምን ወደ ሰይጣን፣ ወደ ጥፋት ክብር እየቀየረ እንደሆነ እንመለከታለን። ታዲያ እኛ ይህንን ነገር ደግሞ ለመልካም ነገር መጠቀም ያስፈልገናል። በተለይ በዚህ በመጨረሻ ዘመን በእነዚህ screen ኦች የእግዚአብሔርን ክብር፣ የእግዚአብሔርን ማንነት በማስተላለፍ ሰውን ወደ እግዚአብሔር ክብር እንዲመጣ የማድረግ እድሉ ለእኔና ለእናንተ ተሰጥቶናል እና በዚህ በማህበራዊ ድረገጽ የወንጌል ስርጭት ላይ እናንተም የበኩላችሁን እንድታደርጉ፣ የእግዚአብሔርን ክብር ለሌላው ዓለም እንድታስተላልፉ፣ ለሌላው ሰው እንድታደርሱ አደራ ልንላችሁ እንወዳለን። እነዚህን ቪዲዮዎች፣ ፓሮሲያ ሚሽን የሚያስተላልፋቸውን ቪዲዮዎች ለሌላው በማካፈል በእናንተም page ም በእናንተም ገጽም ላይ ገብታችሁ share በማድረግ ወንጌልን በመስራት በዚህ በመጨረሻ ዘመን ተካፋይ እንድትሆኑ ፓሮሲያ ሚሽን ሚኒስትሪ ጥሪ ያቀርብላችኋል። እግዚአብሔር ይባርካችሁ።